በምንም አይሆንም። ሌላ በምን ይሆናል? የሀገሩ ሰው አይደለ፣ የግብፅ ሰው አይደለ፣ ዘመድ አይደለ፣ ወዳጅ አይደለ፣ አማቹ አይደለ፣ የሚያገናኛቸው ምንም ነገር የለም። ነገር ግን ነገሩ ከእግዚአብሔር ዘንድ ተቆርጦ ነበረ። ለዮሴፍ እግዚአብሔር ከፍቶለት ነበረ። ማንም ሊከለክል አልቻለም። እግዚአብሔር ሲዘጋ ህይወት ምን ይመስላል? የሚከፍት የሚዘጋ ሌላ የሌለ፣ የሚዘጋ የሚከፍት ደግሞ ሌላ የሌለ። በትንቢተ ዳንኤል ምዕራፍ 4 ቁጥር 28 ላይ፣ ትንቢተ ዳንኤል ምዕራፍ 4 ቁጥር 28 ላይ ለዚህ ሐሳባችን ምላሽ ከሚሆኑ ታሪኮች አንዱን እናገኛለን። ንጉሥ ናቡከደነጾር ልዑል የሆነውን እግዚአብሔርን፣ በሁሉ መንግስት ላይ የሚሰለጥነውን እግዚአብሔርን፣ ስልጣን ያለውን ዘንግቶ አንድ ወቅት ላይ ተናገረ። የማይገባውን ነገር ተናገረ። ይህቺ ባቢሎን ለመንግስቴ፣ ለክብሬ፣ ለገናናነቴ ያሰራኋት አይደለችም ወይ ብሎ ሲናገር ገና ካፉ ቃል ሲወጣ እግዚአብሔር ማን መሆኑን፣ የሚከፍት ማን መሆኑን፣ የሚዘጋ ማን መሆኑን ሊያሳየው ጀመረ። ሰውየው ከቤተ መንግስት ወጥቶ ብታምኑም ባታምኑም 7 ዓመት እንደ አውሬ ሳር በላ ይላል። ከቤተ መንግስት፣ ከጮማው ስፍራ፣ ከወይን ጠጅ ስፍራ፣ ከደላው ስፍራ ላይ ለ7 ዓመታት ያህል በጫካ ሳር በላ። እግዚአብሔር ሲዘጋ ህይወት ይህንን ይመስላል። ንጉሱን ቤተሰቦቹም አልፈለጉትም፣ አማካሪዎቹም አልፈለጉትም፣ የቅርብ ሰዎችም አልፈለጉትም። ምክንያቱም የዘጋው ቀበሌ አይደለም፣ ወረዳ አይደለም፣ ክፍለ ከተማ አይደለም፣ ሀገር አይደለም፣ የሰማይ አምላክ ስለዘጋ። 7 ዓመት በጫካ ትምህርት ቤት ተምሮ ተመርቆ ሲወጣ የመጀመሪያው ቃሉ፣ የመጀመሪያ የተናገረው ነገር እንዲህ የሚል ነው፣ እኔም ልዑሉን እግዚአብሔርን ባረኩት አለ። ስልጣን ለካ የሱ ነው። ኃይል ለካ የሱ ነው። ብርታት ለካ የሱ ነው። መንግስትነት ከሱ ነው። የ7 ዓመት የጫካ ትምህርት ቤት ያስተማረው ሁለት ነገር ነው። የመጀመሪያው ነገር እንደዚህ አለ፣ እግዚአብሔር ትዕቢተኞችን እንዴት አድርጎ እንደሚያዋርድ ያውቅበታል አለ። ለማን ምን የቱን መስጠት እንዳለበት የሚያውቀው እግዚአብሔር ብቻ ነው አለ። እግዚአብሔር ያውቃል። እግዚአብሔር ያውቃል ትዕቢተኞችን እንዴት እንደሚያዋርድ። ከ7 ዓመት በኋላ የሚገርመው ነገር እግዚአብሔር ነገሩን ሲያቀናለት ወዳጆቼ ምን አደረጉኝ ይላል? ፈለጉኝ፣ አማካሪዎቼ ፈለጉኝ። እግዚአብሔር ነገራችሁን በከፈተ ሰዓት ያልጠበቃችኋቸው ሰዎች እናንተን መፈለግ ይጀምራሉ። ነገሩ ያለው ሰው ጋር አይደለም። እነዛ ወዳጆች፣ እነዛ አማካሪዎች 7 ዓመት አልኖሩም ወይ? እዛ ጋር አልነበሩም ወይ? ንጉሱ ሲጠፋ፣ ጫካ ሲገባ፣ በሰማይ ጠል ሲረሰርስ፣ በሰማይ ሻወር ሲወስድ፣ ጥፍሮቹ ሲያድጉ፣ ክንፍ ሲያበቅል፣ ነገሩ ሁሉ እንደዛ እንደ አውሬ ሲሆን የት ሄደዋል? እግዚአብሔር በዘጋ ጊዜ ማንም ሊከፍትልህ አይችልም። እግዚአብሔር ካንተ ጋር ካልሆነ ዓለም ሁሉ ካንተ ጋር ቢሆን ምንም ልታመጣ አትችልም። እግዚአብሔር በዘጋ ጊዜ ነገሩ ሁሉ ተቆላለፈ። በከፈተለት ጊዜ ግን ልዑሉን ባረኩኝ አለ። ለካ ስልጣን ከእግዚአብሔር ነው። ለካ ያቆመኝ እግዚአብሔር ነው። ለካ መንግስትን የሰጠኝ እግዚአብሔር ነው። ለካ ሀገርን የሰጠኝ እግዚአብሔር ነው። እግዚአብሔር ሲዘጋ ህይወትን ይመስላል። ይሄንን ነው የሚመስለው። ሌላ አንድ ልጨምርላችሁ። በሐዋርያት ሥራ ምዕራፍ 12 ላይ ሄሮድስ የሚባል አንድ ሰው በዙፋኑ ላይ ተቀምጦ በከተማ ንግግር አደረገ ይላል። ሐዋርያት ሥራ ምዕራፍ 12 ላይ ታሪኩን ታገኙታላችሁ። እና በዛ ቦታ ላይ ንግግሩን የሰሙ ሰዎች ያለ ስፍራው አንጠራርተው አጋጩት። ያለ ልኩ አንጠራሩት። እሱም ደግሞ ዝቅ ማለት አልቻለም፣ መመለስ አልቻለም። ይሄ የአምላክ ድምፅ ነው እንጂ የሰው ድምፅ አይደለም አሉ ይላል። ይሄ ሰው እንደ እግዚአብሔር ነው የሚናገረው፣ ይሄ ሰው እግዚአብሔር ነው አሉ። እሱም ደግሞ ተንጠራርቶ እዛ ቀረ። እግዚአብሔርም ክብር ስላልሰጠው ይላል መልአኩን ልኮ በትል ተበልቶ ሞተ ይላል። መልአኩን ላከ ይልና የመታው ግን በሰይፍ አይደለም። ለዚህ ሰው የሚመጥነው ልኩ አለና ትል ከእግዚአብሔር ሰራዊት ከእግዚአብሔር መጋዘን አንዲት ትል መታቸው ይላል። በትልም ተበልቶ ሞተ ይላል። ይሄ ትልቅ ሰው፣ ይሄ ንጉሥ የተባለ ሰው፣ እንደ እግዚአብሔር የተንጠራራ ሰው መጨረሻው ለምን እንደዚህ ሆነ ካላችሁ እግዚአብሔር ሲዘጋ ሕይወት ምን ይመስላል የሚለውን እንዲማር ነው። የሚከፍት የሚዘጋ ሌላ የሌለ፣ የሚዘጋ የሚከፍት ሌላ የሌለ። እነዚህን ሁለት ነገሮች ተናገረ። ያላችሁበት ሁኔታ ምንም ይሁን ይሄንን የምለው እኔ ነኝ አለ። የህይወታችሁን ቁልፍ ያዝኩት። 360 ዲግሪ ነገርን መለወጥ የሚችል፣ ማሽከርከር የሚችል፣ ህይወቴ በእግዚአብሔር እጅ ነው የምትሉ እጆቻችሁን ከፍ አድርጉ። እስቲ ከፍ አድርጉ። የኔ ነገር በአንተ እጅ ላይ ነው በሉት እግዚአብሔርን። አንተ የከፈትክልኝን ማንም አይዘጋም በሉት። አንተ የከፈትክልኝን ማንም አይዘጋም በሉት። አንተ የከፈትከውን ማንም አይዘጋም በሉት። ከልባችሁ ተናገሩት። አንተ የከፈትከውን ማንም አይዘጋም በሉት። በጌታ በኢየሱስ ስም እንደዚሁ ይሁንላችሁ። አሜን በሉ። እንደዚህ ይሁንላችሁ። አሜን በሉ። እንደዚህ ይሁንላችሁ። ለትልልቅ ነገር ያመናችሁ ሰዎች ትልልቁን ነገር የሚያደርገው እግዚአብሔር ስለሆነ በእምነታችሁ ቁሙ። አሜን በሉ። ትልልቁን ነገር ለዳዊት፣ ትልቁን ነገር ለዮሴፍ፣ ትልቁን ነገር የከፈተ ለአንተም በኢየሱስም እንደዚሁ ያደርጋል። ጌታ ኢየሱስ ክርስቶስ ለፊላደልፊያ ቤተክርስቲያን ከተናገራቸው ሶስት ዋነኛ ትንቢቶች ተራ በተራ ተመልክተን ከህይወታችን ጋር እናዛምዳለን። እንደዚህ አላቸው። የመጀመሪያው የተናገራቸው ቁጥር 8 ላይ ነው። አሁን ወደ ትንቢቱ አንኳር ላይ መጥተናል። አዲስ ምዕራፍ፣ አዲስ ህይወት፣ አዲስ በር፣ አዲስ ነገር፣ የጠየቃችሁትን ነገር ሁሉ አዳዲስ ነገር የሚያደርግ፣ አዳዲስ ነገር የሚያደርግ ለፊላደልፊያ ቤተክርስቲያን የሰጠው ትንቢታዊ ድምፅ ዛሬ በመካከላችን የምናውጀው የመጀመሪያው ቁጥር 8 ላይ ይገኛል። እንደዚህ ይላል፣ ያነብልናል። ቁጥር 8።
ሥራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና።
እሺ ይበቃኛል።
እነሆ።
እንደዚህ ይላል፣ ማንም ሊዘጋው የማይችል የተከፈተ በር ሰጥቼሃለሁ። የመጀመሪያው ለዚች ቤተክርስቲያን የተሰጠው ትንቢት ተስፋ እንደዚህ የሚል ነው። እኔ የምሰጥህን አለ ማንም ሊዘጋው አይችልም፣ ደግሞ የተከፈተ በር ነው ይላል። ማንም እግዚአብሔር በከፈተላችሁ ፊት ቆሞ ሊዘጋው የሚችል ማንም የለም። ማንም በሚለው ውስጥ ያልገባ ነገር የለም። ሁሉ ገብቷል። እስካሁን ታጥራ ነበረ። እስካሁን መውጣት አልቻለችም። እስካሁን አገልግሎቷ ተወስኗል። እስካሁን ዳርቻዋ አልሰፋም። አሁን ግን የትንቢቱ ድምፅ መጣ። እንደ ወራጅ ወንዝ ሊያደርጋቸው፣ ሊንዳቸው፣ ሊያወጣቸው። እኔ የምሰጣችሁ ተስፋ ይሄ ነው አለ። ማንም ሊዘጋው የማይችል የተከፈተ በር ሰጥቼሃለሁ። እስቲ በሉት፣ ማንም ሊዘጋው የማይችል የተከፈተ አዲስ ምዕራፍ፣ አዲስ በር፣ አዲስ ነገር፣ አዲስ ጅማሬ ሰጥቶኛል። ማንም ምን ያለው ማንም፣ እስቲ በሉት፣ ድምፃችሁን ጎላ አድርጋችሁ ማንም በሉ እስቲ። አሁንም በሉት፣ ማንም በሉ እስቲ። ማንም ውስጥ ያልገባ የለም። እግዚአብሔር የከፈተውን ማንም ሊዘጋው አይችልም። ይሄም ብቻ አይደለም፣ ሰጥቼሃለሁ አለ። ስጦታ ነው አለ። ስጦታ ነው። ከስራህ አይደለም፣ ከኃይልህ አይደለም፣ ከብርታትህ አይደለም፣ ከማንነትህ አይደለም። ስጦታ ነው የሰጠው ካለ ማንም ሊዘጋው የማይችል የተከፈተ በር ሰጥቼሃለሁ። መጽሐፍ ቅዱስ እንደዚህ ይላል፣ ከእስራኤል ልጆች የተነሳ የኢያሪኮ በር ተዘግቶ ነበር ይላል። ከእስራኤል ልጆች የተነሳ እስራኤላውያን ቃል አላቸው፣ ድምፅ አላቸው፣ ትንቢት አላቸው። እግዚአብሔር ተናግሯቸዋል። ሀገር ምድር አቋርጠው ነው የመጡት። ነገር ግን ርስታቸው ላይ ሊገቡ ሲመጡ ይሄንን የሰሙ የኢያሪኮ ሰዎች በሩን ዘጉት ይላል። ትልልቅ ግንብ፣ ትልልቅ ድንጋይ አይታለፍም ብለው በሩን ዘጉት።
በሩን በዘጉ ጊዜ እግዚአብሔር ሁሉን በር አደረገላቸው። ያ በዙሪያ የነበረ እያንዳንዱ ግንብ ወደቀና በር ሆነላቸው። አንድ በር የተዘጋባችሁ ሰዎች እኔ እላችኋለሁ በእግዚአብሔር ድምፅ ላይ ቆሜ ሁሉ በር በኢየሱስ ስም ይሆንላችኋል። የታጠረ ሁሉ በር ይሆንላችኋል። እስራኤል ተራ በተራ በበር እንዲገቡ እግዚአብሔር አልፈለገም። አጥሩ በሙሉ ተንዶ በር ሆነላቸው። ሁሉ በር ይሁንላችሁ በኢየሱስ ስም። የታጠረ ሁሉ በር ይሁንላቸው። የተከለከለ ሁሉ በር ይሁንላቸው። የተዘጋ ሁሉ በር ይሁንላቸው። የታጠረ ሁሉ በር ይሁንላቸው። ምክንያቱም ድምፅ አላቸው፣ ትንቢት አላቸው፣ ቃል አላቸው። እግዚአብሔርን ሰምተው ወጥተዋል። የተስፋ ምድር የሚል ሰዎች ዘግተው የማይዘጉት ሆነ። ሰዎች አጥረውት የማያጥሩት ሆነ። ምክንያቱም እግዚአብሔር ተናግሯቸዋል። ሊገቡ ግድ ነው። እኔ በጌታ በኢየሱስ ስም እናገራለሁ፣ የታጠረባችሁ ነገር ካሁን በኋላ በር ይሆንላችኋል። አንድ ሰው አምኖ ይቀበል። የታጠረባችሁ ነገር በኢየሱስ ስም በር ይሁንላችሁ። ከፊታችሁ የታጠረ ድንጋይ በኢየሱስ ስም በር ይሁንላችሁ። የተከፈተ በር ሰጥቼሃለሁ አለ። አዲስ ነገር ሊጀምር ነው አለ። አዲስ ነገር ሊጀምር ነው። ምክንያቱም እኔ ነኝ የሰጠሁት፣ እኔ ነኝ የተናገርኩት። ስለለመንክ አይደለም፣ ስለፈለግክ አይደለም፣ ከሰው ሊያስተካክልክ አይደለም። እግዚአብሔር ራሱ በር ሰጥቼሃለሁ አለ። በጌታ በኢየሱስ ስም ግቡበት። በመንፈሳችሁ የያዛችሁትን ግቡበት። በመንፈሳችሁ ያያችሁትን ውረሱት። በመንፈሳችሁ የጨበጣችሁትን በአካል በኢየሱስ ስም ውረሱት። ምንም አይነት አጥር አያቆማችሁም። ምንም አይነት የጠላት ስትራቴጂ አያቆማችሁም። የትኛውም አይነት የአጋንንት ስልት አያቆማችሁም። የዘር ይሁን የዘር ማንዘር ይሁን ምንም አይነት ቢሆን በጌታ በኢየሱስ ስም አያቆማችሁም። ምክንያቱም እግዚአብሔር በር አድርጎላችኋል። በማይታለፈው ታልፋላችሁ። የኤርትራ ባህር ነው፣ በር ይሆንላችኋል። የዮርዳኖስ ወንዝ ነው፣ በር ይሆንላችኋል። የኢያሪኮ አጥር ነው፣ በር ይሆንላችኋል። እንቅፋት የሆኑት ሁሉ ከዚህ ቀን ጀምሮ በር ይሆኑላችኋል። መውጣት ያልቻለች ቤተክርስቲያን፣ የፊላደልፊያ ቤተክርስቲያን ከተማዋን መድረስ ያልቻለች፣ አሁን ግን አለ ኢየሱስ የተከፈተ የአገልግሎት በር ሰጥቻለሁ። ማንም ሊዘጋው የማይችል፣ ትልልቆቹም አይዘጉትም፣ በምድር ላይ ያሉትም አይዘጉትም፣ ስጋ ለባሾችም አይችሉትም፣ የጨለማ ኃይላትም ሊዘጉት አይችሉም። ምክንያቱም እኔ ሰጥቻለሁ የተከፈተ በር። ትላንት ያልነበረውን ነገር የምታምኑ ሰዎች፣ አዲስ ነገር የምትሉ በኢየሱስ ስም ይሁንላችሁ። ለአዳዲስ ጅማሬ በኢየሱስ ስም ይሁንላችሁ። ለአዳዲስ ጅማሬ በኢየሱስ ስም ይሁንላችሁ። ይሄም ብቻ አይደለም። አሁንም ቁጥር 8 ላይ ሁለተኛውን ሐሳብ ይናገራል። ምንም ኃይል ታናሽ ቢሆን ይላል ቃሌን ጠብቀሃልና ስሜንም አልካድክምና። ጉዳዩ ካንተ ኃይል ጋር የተያያዘ አይደለም አለ። የኔ ኃይል የምትል ከሆነ፣ የኔ ብርታት የምትል ከሆነ፣ የኔ ልምምድ የምትል ከሆነ፣ የኔ እውቀት የምትል ከሆነ፣ የኔ ችሎታ፣ የኔ ዘር፣ የኔ አገር፣ የኔ ማንነት የምትል ከሆነ ይሄ የሚጀመረው አዲስ ምዕራፍ አለ ካንተ ኃይል የተነሳ አይደለም። ምንም ኃይልህ ታናሽ ቢሆንም እግዚአብሔር እንደ ኃይሉ የሆነ ነገር በሕይወታችሁ ያድርግ። እንደ ኃይሉ የሆነ፣ እንደ እግዚአብሔር ብርታት፣ እንደ እግዚአብሔር ችሎታ፣ እንደ እግዚአብሔር ኤልሻዳይነት የሆነ ነገር በጌታ በኢየሱስ ስም ይሁንባቸው። የእግዚአብሔር ቃል እንደዚህ ይላል፣ በእውነት ይላል፣ እስኪ ልጠይቅ ይላል፣ እግዚአብሔር ካልረዳቸው በስተቀረ ጠላቶቻቸውንም አሳልፎ ካልሰጠ በስተቀረ አንዱ ሰው እንዴት 1000 ሰው አሳደዱ? ሁለቱ ሰው እንዴት 10,000 ሰው አሳደዱ? መልሱ ምንድነው? እግዚአብሔር ስለረዳቸው ነው። ስለ ኃይላቸው ነው አይደለም። ስለ ብርታታቸው ነው አይደለም። ስለ ጦር መሳሪያቸው ነው አይደለም። ስለ ሕዝብ ቁጥራቸው ነው አይደለም። ስለ እነሱ ኃይል አይደለም። ስለ እነሱ ማንነት አይደለም። ስለ እሱ ኃይል ነው። በአንተ ላይ ኃይሉ ከፍ ያለ፣ በአንቺ ላይ ኃይሉ ከፍ ያለ፣ ከኃይሉ የተነሳ የሚናገር። ትላንት በጣም ገረመኝ። ይሄንን እያጠናሁ እያለ ዝም ብዬ መመርመር ጀመርኩኝና የእስራኤል ሕዝብ ስንት ይሆን ቁጥሩ ብዬ እንደው ጠየቅኩኝ። እና ስጠይቅ በ2019 የሚያሳይ data 9 ሚሊዮን ይላል። 9 ሚሊዮን እስራኤላውያን በመቶ ምናምን ሚሊዮን ሰዎች መካከል የሚኖሩት ከኃይላቸው የተነሳ ነው ወይ?
በመቶ ምናምን ሚሊዮን ወዳጅ ባልሆኑ ጠላት በሆኑ ሊያሳድዷቸው ሊያጠፏቸው በሚፈልጉ ሰዎች መካከል 9 ሚሊዮን ሕዝብ እንዴት ነው ዘና ፈታ ብሎ የሚኖረው? እግዚአብሔር ካልረዳቸው በቀር አንዱ ሺህ ሁለቱ 10,000ን ሊያሳድዱ አይችሉም። እውነት እነግራችኋለሁ፣ እግዚአብሔር ከእናንተ ጋር ይሄንን ኃይሉን ይሄንን ብርታቱን ይሄንን ጉልበቱን ስለሚገልጥ ከእግዚአብሔር ኃይል የተነሳ ትላንትና በሰጋችሁበት ነገር ላይ በኢየሱስ ስም ዘና ብላችሁ ትኖራላችሁ። አያሸንፏችሁም። ምንም ኃይል ታናሽ ቢሆንም፣ የእናንተ ማንነት የእናንተ ደረጃ ምንም ታናሽ ቢሆንም እንኳን ከእናንተ ኃይል የተነሳ አይደለም። ነገር ግን ይሄንን አድርገሃል አለ። የእነዚህ ሰዎች መሰረታቸው የቆሙበት ነገር ሁለት ነው። ቃሌን ጠብቀሃልና። በአስቸጋሪ ሁኔታ ውስጥ የሚያቆማችሁ የጠበቃችሁት ቃል ነው። የያዛችሁት ቃል፣ የሙጥኝ ያላችሁት ቃል፣ አልለቀውም አልተወውም ያላችሁት ቃል፣ የታመናችሁበት ስም፣ የተደገፋችሁበት ስም፣ ቃሌን ጠብቀሃልና ስሜንም አልካድክምና። በእግዚአብሔር ቃል ላይ የቆማችሁ ሰዎች ዘና በሉ። የእግዚአብሔር ኃይል በሕይወታችሁ ሊገለጥ ነው። የእግዚአብሔርን ስም መክታችሁ የቆማችሁ ሰዎች ዘና በሉ። የእግዚአብሔር ኃይል ሊገለጥ ነው። የእናንተ ኃይል ሳይሆን የእሱ ኃይል ይገለጣል። የእሱ ብርታት ይገለጣል። የእሱ ብርታት፣ የእሱ ችሎታ፣ የእሱ ማዳን፣ ልዑልነቱ፣ ኤልሻዳይነቱ ገቢያችሁ ሳይሆን ኤልሻዳይነቱ ያኖራችኋል። እንደ ኃይል አይደለም አለ። እንደኔ ኃይል ነው፣ እንደኔ ብርታት ነው፣ እንደኔ ማንነት ነው። ኃይልህ አይደለም፣ ቃልህን ጠብቀሃል ስሜንም ይዘሃልና። እንደ ኃይልህ አይደለም። ትልልቅ ነገር እግዚአብሔር በሕይወታችሁ ሊያደርግ ነው፣ ግን ከኃይላችሁ የተነሳ አይደለም። በእግዚአብሔር ቃል ላይ ስለቆማችሁ ነው። እግዚአብሔር የተናገራችሁን ስለያዛችሁ ነው። ስሙን ስለመከታችሁ ነው። ምንም ኃይልህ ታናሽ ቢሆንም ቃሌን ጠብቀሃልና። ሶስተኛው እንደዚህ ይላል፣ የመጨረሻው ቁጥር 9 ላይ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶቹን እሰጥሃለሁ፣ እነሆም መጥተው ከእግሮች ስር እንዲወድቁ እኔም እንደወደድኩህ ያውቁ ዘንድ አደርጋለሁ። ይህች ቤተ ክርስቲያን በትልቅ ተግዳሮት በትልቅ ፈተና አልፋለች። በትልቅ ተግዳሮት በትልቅ ፈተና ውስጥ ቆይታለች። ኢየሱስ የሰጠው ምላሽ ግን ከዚህ በኋላ ይሄ ጉዳይ የእናንተ ሳይሆን የኔ ጉዳይ ነው አለ። እግሮች ስር እንዲወድቁ የማደርገው እኔ ነኝ። እንደወደድኩህ የማሳያቸው እኔ ነኝ። አንተ መልስ አትሰጥም፣ አንተ ምላሽ አትሰጥም። እኔ ግን መልስ እሰጣለሁ። እኔ ግን ምላሽ እሰጣለሁ። በትልልቅ challenge ውስጥ ያላችሁ ሰዎች አላችሁ። ኢየሱስ ክርስቶስ ለዚች ቤተክርስቲያን እንደተናገረው ዛሬ በትንቢት ድምፅ እነግራችኋለሁ፣ እግዚአብሔር ለጉዳያችሁ መልስ ይሰጥላችኋል። የሚያምን አንድ ሰው ከፍ ብሎ አሜን ይበለኝ እስቲ። እግዚአብሔር ራሱ መልስ ይሰጥላችኋል። በሁለተኛ ዜና ምዕራፍ 20 ቁጥር 15 ላይ በጣም አስደናቂ ነገር አለ። ኢዮሳፍጥና ሕዝቡ ከገጠማቸው ነገር የተነሳ እጅግ ፈርተው እጅግ ደንግጠው በጦርነት መካከል እግዚአብሔር ቢያግዘን ቢረዳን ሲሉ እግዚአብሔር አስደናቂ ትንቢት ተናገራቸው። እንዲህ አላቸው፣ ካሁን በኋላ ጦርነቱን ከእጃችሁ ወስጃለሁ አላቸው። የእናንተ አይሆንም ይሄ ጦርነት አለ። ትንቢቱ እንደዚህ የሚል ነው። አንተ ኢዮሳፍጥ፣ የይሁዳ ሕዝቦች፣ እናንተ ሕዝቦች ስሙ፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለም። ሰልፉ የእናንተ አይደለም። ጦርነታችሁን የማግዛችሁ ሳይሆን በጦርነት ስፍራችሁ ላይ እኔ ራሴ እዋጋለሁ አለ። እኔ ራሴ መልስ እሰጣለሁ። እንዲህ አይነት አስጨናቂ ሁኔታ ውስጥ ላላችሁ ሰዎች የእግዚአብሔርን ትንቢት ተቀበሉ። እግዚአብሔር ሰልፋችሁን በኢየሱስ ስም ወስዶታል። የእናንተ አይሆንም ካሁን በኋላ፣ ምክንያቱም እግዚአብሔር በጦርነታችሁ ስፍራ ላይ ይመጣል። በጣም የሚገርመው ሰልፉ የእግዚአብሔር ከሆነ፣ እግዚአብሔር የሚዋጋ ከሆነ ጠላቶቻችን ላይ ምን አይነት ቡጢ እንደሚያሳርፍባቸው ቆመን እንታዘባለን ብለው መመልከት ጀመሩ። አዳዲስ ዝማሬ፣ የእግዚአብሔርን ቡጢ እያዩ፣ የእግዚአብሔርን ዱላ እያዩ፣ ጠላቶቻቸው ላይ የሚያሳርፈውን እያንዳንዱን ምት እያዩ አዳዲስ ግጥም፣ አዳዲስ ዜማ፣ አዳዲስ ዝማሬ። መሪ ቃሉ እንደዚህ የሚል ነው፣ ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት። የእግዚአብሔር ምሕረት አንዱ መገለጫ ጦርነታችሁን ይወስደዋል፣ ሰልፋችሁን ይወስደዋል፣ ውጊያችሁን ይወስደዋል። እሱ ስለእናንተ ይዋጋላችኋል።
አስደናቂ ግጥም። ምን አይነት አመታት ነው እግዚአብሔር ሲመታ ብለው እየታዘቡ እያዩ ጦርነታቸውን ወስደው፣ ሃሌሉያ፣ እናንተ አትዋጉ፣ እኔ ራሴ አለ እንደወደድኳችሁ አሳያለሁ። እነዚህን አይሁዳውያን እግራችሁ ስር እንዲንበረከኩ አደርጋቸዋለሁ አለ። እኔ እንደወደድኳችሁ አሳያለሁ። ምክንያቱም የእናንተን ጦርነት የእናንተን ሰልፍ እኔ ወስጃለሁ። አዲስ በር፣ አዲስ ምዕራፍ፣ አዲስ ጅማሬ፣ አዲስ ነገር። ይሄንን አምናለሁ የሚል ሰው ተነስቶ ቆሞ እንዲጸልይ ጠይቃችኋለሁ።
ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር ምስጋና